ውድ ኢትዮጵያውያን፣ የምታዩት ነገር አስገራሚ ነው። እንደምታዩት ሰሞኑን የሰራሁት አንድ ማስረጃ ነበር ካስታወሳችሁ፣ ብርሃኑ ጁላ ወርዶ ጀነራል ካሳዬ ጨመዳ አመራሩን ያዙ የሚል አንድ ቪዲዮ ሰርቼ ነበር። ማለት ያው የራሴን ስሜት ማለት ነው። አሁን እዚህ ላይ ደብረጽዮን ተያዘ እያሉ የሚጮሁ ሰዎች ማለት ይኸው የሚያዘው አሁን አትሩጥ ይላል። ጄኔራሉ ማን ነው? መቶ አለቃው ማን ነው? አስር አለቃው ማን ነው? ጓድ መሪው ማን ነው? በጣም ግራ የሚያጋባ ውርደት። እንዲህ አይነት ዲሲፕሊን የሌለው ባለጌ ሰራዊት ያለው የሀገር መከላከያ ሰራዊት ምን ይመስላል? እነዚህ ነው ይመስላል። ወታደር ከላይ ጀምሮ ከጀነራሉ ጀምሮ በተዋረድ ወይም chain of command ይባላል በእንግሊዝኛው አጠራር። አሁን እንደዚህ የተዝረከረከ ሰራዊት ምን አይነት ዘመቻ ነው የሚባል? የጠላት ተኩስ በደንብ ይሰማል። ደብረጽዮን ተያዘ፣ ጌታቸው ረዳ ተያዘ የሚሉም አሉ። በጣም የሚያሳፍር ነገር ነው እየታየ። ለዛም ነው ይህ ሰራዊት ሪፎርም ያስፈልጋል የምለው በማስረጃ ነው። እዚህ ላይ ትጥቅ የያዙ እንትኖች አሉ። መኪኖች እንዳያችሁት ነው። መኪናዎቹ ስር የተደበቁ ወታደሮች አይቻለሁ። ማን እንደሚያዝ የማይታወቅበት በጣም አስቀያሚ ነገር ነው የሚታየው። ማን አዛዥ እንደሆነ ሁሉ አይታወቅም። ሁሉም እንደፈለገው ቦታ ያዝ፣ እዚህ ጋር እንትን ወጥር፣ ምን የማይባል ነገር አለ። በጣም ነው የሚያስጠላው። በጣም ብዙ ሰው ሲጮህ ትሰማላችሁ አይደል? ማን አዛዥ እንደሆነ ቦታ ያዝ ይላል። አንድም ቦታ የሚይዝ የለም። እንዲህ አይነት ሰራዊት እኔ እንጃ፣ በዓለም ላይ መጀመሪያ ነው ማለት ይቻላል። የኢትዮጵያ የሀገር መከላከያ ሰራዊት እንደዚህ ነው። ሰማችሁት? ምንም አያመጣም። አንድ ግለሰብ ነው የጠራው። ጥሩ አዛዥ ቢኖር ግን ወይ የመቶ ይሆናል ወይ ሻምበል፣ እከሌ ሻምበል ብሎ ይጠራል። ሁሉም የሻምበል አዛዡ ወይ የመቶ አለቃው የምኑ በረድፍ ይኸው መትረየስ ይዞ የሚሸሻየው ወዴት ነው የሚሄደው? ይኸውልህ ጠላት እየመጣ ነው ጥመዱ አለ። ማንን ያዘዘው? እነማን ሰሙት?
ሌላ እዛ በላይ ብዙ እናመጣለን ገና።
ምንም አያመጣም የሚል አለ። ብዙ አይነት ነው። ደብረ ጽዮን ደብረ ጽዮን ተያዘ ይላል። ግን ያቸው ይታያችኋል፣ እያያችሁ ነው። ተኩስ የሚካሄደው opposite side ነው። እነዚህ ግን አቅጣጫቸው የት እንደሚሄዱ ምን እንደሚያደርጉ አይታወቅም። ባለፈው ጊዜ በስንት መረባረብ ድል ከመገኘቱ በፊት እስከ ደብረ ብርሃን እንደዚህ ነው እየተጓዙ ወደኋላ የመጡት ማለት። አይ ኢትዮጵያ፣ ወይኔ ሀገሬ፣ ያን የመሰለ ጀግና ሰራዊት እንዳልነበረሽ ሰማችሁት? ደብረ ጽዮን ተያዘ ብሎ ወደ ሰማይ ነው የተኮሰው። ሰው እንዴት በራሱ ላይ ያሾፋል?
አንድ ሰው እንዳትተኩስ እያልኩ ነው ካሁን በኋላ።
አሃ ይሄ አዛዥ መሆኑ ነው የሚታዘዘው አለ። አያችሁ፣ ለዛም ነው ይህ ሰራዊት ሪፎርም ያስፈልገዋል። አንድ ሰው እንዳይተኩስ እያለ ይላል። ግማሹ መኪና ስር ተደብቋል። ይሄ አሁን ተመልከቱ ሲዝርክርክ በእጁ መሳሪያ የለው ኮሳሳ ነገር። ደብረ ጽዮን ተያዘ እውነት ነው ይለዋል። ደግሞ ብዙ ሰው ይህን ቪዲዮ ተቀባብሎታል። በተያዘ ተመልከቱ፣ መኪኖቹ ተዝረክርከዋል። ሌላ ቦታ የሉም። እንደው እኮ የጠላት ጦር እኮ አንድ ሞርታር ቢጥል የሁሉ ሊቃጠል ነው ማለት ነው።
በቦምብ እንጨራረሳለን፣
በቦምብ እንጨራረሳለን። ከዚህ ሁሉ ረድፍ ይዘው ወደፊት አይሄድም እንደ ጠቅላላ ግን ማን ያዘዋል? ማን ያዘዋል? እንዲህ አይነት ሰራዊት ነው እንግዲህ የሀገር መከላከያ የኢትዮጵያ የሀገር መከላከያ ሰራዊት ይሄ ነው። ሀገራችሁን የምትወዱ በፓርላሜንት ውስጥ የተቀመጣችሁ ይሄን የምትመለከቱ ምን ተሰማችሁ?
ውሃችን ሬዲዮ እኮ ታስመተኛለች።
የተኛ አለ፣ ቁጭ ያለ አለ።
ምን ረጭቶታል እንዴ ጦሩ ወደ ላይ የዲሽቃው
ወይኔ ኢትዮጵያ!
አንተ ወደዛ ተኩስ ሞኝ!
አንተ ወደዛ ተኩስ አንተ ሞኝ ይላል። ቆመዋል እኮ ነው፣ ተመልከቱት። እኔ የታየኝ በቃ እነዚህ መኪኖች እንዳይጋዩ ነው። አሁን የጫኑት ነገር ሁሉ ይታያቸዋል። ስንት ነገር የኢትዮጵያ ሕዝብ ታክስ ከፍሎ ምን ብሎ ለጦር ሜዳ ይውል ዘንድ የሚውል supply ነው።
ምን እያልክ ነው? እሺ አንተ አረጋጋ ግባና።
ጎበዝ ፓርላሜንት ያላችሁ ይህን ተመልክታችሁ ምን ተሰማችሁ? ጥያቄ ጠይቁ ካልፈራችሁ፣ ሀገራችን ትወዱ። ጨርሻለሁ እኔ።
ሰውን አቅም እንዴ?
ሰላም ለኢትዮጵያ ሕዝብ ይሁን እንላለን። ጦርነት ለማንም ባይጠቅምም የግድ ህወሓትን ለማሸነፍ ግን ጦርነት የግድ ነው። ለምን ጦር ሜዳ እነሱ እየተዋጉ ነው። ሰላምን ከውይይት መድረክ የማይሻ በጦር ሜዳ እንዳያት ይገደላል ይሉ ነበረ ፕሬዝዳንት መንግስቱ ኃይለማርያም። ጦርነትን ወደው አይደለም ህወሓትና ሻዕቢያን ሲዋጉ የነበረው። እና ጎበዝ፣ ይሄ ሁኔታ ያላሳሰባችሁ ግለሰቦች እኔ በበኩሌ ስመለከተው በጣም ነው ያስጠላኝ።
ምንም አይደለም።
ሰራዊት እንዲህ ተዝረክርኮ መታየት የለበትም። በጣም ያሳፍራል። ኢትዮጵያ መቼስ ሀገራችን ናትና እኛም ኃላፊነት ይሰማናል። ኃላፊነታችን ቢሰማንም
ምንም አያደርግም። በለው በለው በለው።
ሰሚ ካጣን ምን ማድረግ እንችላለን? ጎበዝ፣ ምንም ማድረግ አንችልም።
አያደርግም። በቦምብ በለው።
ግን ፓርላሜንት ላይ ተቀምጠናል የምትሉ ሀገር የምትወዱ ሆዳችሁን ከምታሳብጡ ይህንን አይታችሁ እስቲ አንድ ነገር በሉ። ህወሓት ዳግም እኮ ወደ መሀል ሀገር ከመጣ እናንተን ነው መጀመሪያ የሚለበልባችሁ። ከዛ በፊት ግን ኢትዮጵያ የሀገር መከላከያ ሰራዊት ያስፈልጋታል። የቀድሞ ጦር ጀነራሎችን ጭንቅላት ተጠቀሙ። ሌላ ምንም አማራጭ የለም። እንኳንስ እናንተን የፈጠሩት ጌቶቻችሁ ህወሓቶች በባድመ ጦርነት ጊዜ የጠሩት የቀድሞውን ጦር ነው። ጎበዝ፣ እኔ ከዚህ በላይ ምንም አልናገርም። ይህ ቪዲዮ ስመለከት ደሜን የፈላ በጣም ነው የሚያሳዝን። ሰላምና ጤና ለሁላችሁ ለኢትዮጵያውያን እመኛለሁ። ሀገሬ ግን ህወሓትን አሸንፋ የድል ብስራት ልንሰማ የምንችለው በቀድሞ ጦር ጀነራሎች የኮሚቴ ይቋቋምና አንድ ኮሚቴ ይቋቋምና የሀገር መከላከያ ሰራዊቱ ሪፎርም ይደረግ፣ ይስተካከል። እንዲህ አይነት ጋጠወጥ ሰራዊት ኢትዮጵያ አያስፈልጋትም።
ቦታ ያዝ፣ ቦታ ያዝ።
አመሰግናለሁ። ኢትዮጵያ ትቅደም።
አንተ ቦታ ያዝ።
ኢትዮጵያችን ለዘላለም ትኖርልን። አሜን።